ሻሎም የአባቴ ቤተክርስቲያን፣ አሁን በድጋሚ የፊልጵስዩስን መጽሐፍ ጥናታችንን እንቀጥላለን። ክፍል 2 ላይ ከቁጥር 12 ጀምሮ አነባለሁ እስከ ቁጥር 11 ድረስ በመጀመሪያው በነበረን ፕሮግራም ላይ አይተናል። አሁን ቁጥር 12 ላይ እንደዚህ ይላል። ነገር ግን ወንድሞች ሆይ ይህ የደረሰብኝ በእውነት ወንጌልን ለማስፋት እንደሆነ ታውቁ ዘንድ እወዳለሁ። ሐዋርያ ጳውሎስ እስር ቤት ነው ያለው። ምናልባትም እስር ቤት ስለነበረ አንዳንድ ለየት ያሉ ወሬዎች ተናፍሰው ሊሆን ይችላል። እስር ቤት የገባው ይሄን አድርጎ ነው፣ እንዲህ አድርጎ ነው፣ እንዲህ አድርጎ ነው የሚል ሴጣን ምክንያት ስለማያጣ ለዛ ለክፉ አይምሮ ደግሞ ታልፎ የተሰጡ አይምሮ ያላቸው ሰዎች ደግሞ ነገሮችን በራሳቸው አይምሮ ሊተነትኑ ስለሚፈልጉ ሐዋርያ ጳውሎስ እስር ቤት የገባው በሌላ ምክንያት ነው ብሎ ምናልባት አውርቶ ሊሆን ይችላል ብዬ አስባለሁ። ሐዋርያ ጳውሎስ ግን ይሄ የደረሰብኝ ወንጌልን ለማስፋት ባለ መንገድ ነው እያለ እስር ቤት የገባበትን reason ያስረዳቸዋል። እንደሆነ ታውቅ ዘንድ እወዳለሁ። ስለዚህ እስራቴ ስለ ክርስቶስ እንዲሆን በንጉሥ ዘበኞች ሁሉና በሌሎች ሁሉ ዘንድ ተገልጧል። በጌታም ካሉት ወንድሞች የሚበዙት ስለ እስራቴ ታምነው የእግዚአብሔርን ቃል እንዲናገሩ ያለ ፍርሃት ከፊት ይልቅ ደፍረዋል። ሁለት ነገር ይናገራል እዚህ ጋር። የመጀመሪያው ሐዋርያ ጳውሎስ እኔ በመታሰሬ አለ በዛ ዘመን ባሉት ባለስልጣኖች ዘንድ ታውቋል፣ በንጉሥ ዘበኞች ዘንድ ታውቋል፣ በባለስልጣኖች ዘንድ ታውቋል። እኔ በታሰርኩበት ከተማ ውስጥ ያለ ከላይ ጀምሮ እስከ ታች ድረስ ያለ ባለስልጣን የታሰርኩበትን reason ና እኔን እንዲያውቁ ምክንያት ሆኗል። መልእክቴን እንዲሰሙ ምክንያት ሆኗል። ስለዚህ በዛ በጣም በጣም ብሎኛል ይላል፣ ደስ ብሎኛል ይልና ከዛ ስለ እስራቴ ታምነው የእግዚአብሔርን ቃል እንዲነግሩ ያለ ፍርሃት ከፊት ይልቅ ይደፍራሉ። ከዛ ደግሞ ሌሎቹ እኔ በመታሰሬ ምክንያት እስከ ነገስታት ድረስ ታዋቂ ስለሆነ እስከ ነገስታት ስላሉት ድረስ እታች ካሉት ድረስ እንዲሰማ ምክንያት ስለሆነ ሌሎቹ ደግሞ ወንጌልን ለመስራት ባለ ፍርሃት ውስጥ፣ አለመነሳሳት ውስጥ፣ አለመነቃቃት ውስጥ የነበሩ ሰዎች የኔ መታሰር የበለጠ መነቃቃትን ፈጥሯል። የበለጠ መነሳሳትን ፈጥሯል። አያችሁ፣ በእኔ መታሰር ምክንያት ብዙዎች መነሳሳት እንዲችሉ፣ መነቃቃት እንዲችሉ ምክንያት ሆኗል። ስለዚህ ምንድነው እዚህ ጋር የሚያስተምረን ስንል በሕይወታችሁ የሚሆንባችሁን ነገር እናንተ ነገሩ እንደምታዩት አትመልከቱት። እግዚአብሔር በዛ ክስተት ውስጥ ምን ሊሰራ እንዳሰበ ማስተዋል እንዲሰጣችሁ መጸለይ ወሳኝ ነው። ምክንያቱም የእግዚአብሔር ቃል ሲናገር እግዚአብሔርን ለሚወዱ እንደ ሐሳቡ ለተጠሩ ነገር ሁሉ ለበጎ እንዲደረግ እናውቃለን። Everything work together for good። እኛ ህይወት ላይ ወይም እናንተ ላይ ያ reason ያ ምክንያት ሊያሳዝን የሚችል ሁኔታ ሊመስለን ይችላል። የሆነ ነገር ሊያሳጣን የሚችል ሊመስለን ይችላል። እግዚአብሔር ጋር ግን ሁሉ ነገር ተያይዞ ለበጎ ይሰራል። ስለዚህ ሁሉ ነገር ተያይዞ ለበጎ፣ ለመልካም፣ ለቅንነት ስለሚሰራ ሐዋርያ ጳውሎስ ያየው ይሄንን ነው። እኔ በመታሰሬ እስራቱ እስር ቤት እንደዚህ ሆንኩኝ፣ እስር ቤት እንዲህ ምግባቸው እንዲህ ነው፣ ጥንቃቄያቸው እንዲህ ነው አይደለም። በነገስታት ዘንድ በንጉሥ አለቃ ዘንድ እንዲሰማ ምክንያት ሆኗል። በተጨማሪ ደግሞ በእኔ መታሰር ምክንያት ብዙዎች ወንጌልን ለመስበክ የምስራቹን ቃል ለማስፋፋት ለመናገር መነሳሳት እንዲሆን ምክንያት ሆኗል በማለት በዚህ በጣም መደሰቱን ደግሞ ይነግረናል። አንዳንዶች ይላል አሁን ሌሎች ደግሞ ይህንን የምስራቹን ቃል መነሳሳት እንደፈጠረ ሌሎች መስበክ እንዲችሉ ምክንያት እንደፈጠረ ሁሉ በሌላ ምክንያት ደግሞ አደባባይ የወጡ ሐዋርያ ጳውሎስ የሚሰብከውን አይነት ስብከት ለመስበክ የሞከሩ ሰዎች እንዳሉ ደግሞ ሲነግረን እንደዚህ ይላል። አንዳንዶች ከቅናትና ከክርክር እንኳን፣ ሌሎች ግን ከበጎ ፈቃድ የተነሳ ክርስቶስን ይሰብካሉ። አሁን ሶስት ነገር እናያለን እዚህ ጋር። መጀመሪያ አንደኛ ከቅናት የተነሳ ወንጌልን ይሰብካሉ። ሁለተኛ ከክርክር የተነሳ ወንጌልን ይሰብካሉ። ሶስተኛ ደግሞ በበጎ ፈቃድ በጎ ተነሳሽነት ሆኖ ወንጌልን ይሰብካሉ። እነዚህ ሶስቱ happen አድርገዋል። አራተኛው ደግሞ በፍቅር ይሰብካሉ። አራተኛው ደግሞ ምክንያታቸው ፍቅር የሆኑ ሰዎች እንዲሰብኩ ተነሳስቷል። ስለዚህ የሐዋርያ ጳውሎስ የምስራቹን ቃል በመስበኩ happen ባደረገበት ምክንያት አራት ነገር ተፈጥሯል። አራት አይነት ሰዎች አደባባይ ወጥተዋል። በቅናት ተነሳስተው ወንጌልን ለመስበክ የወጡ ሰዎች አሉ። ምክንያታቸው ደግሞ በክርክር፣ ይሄ ክርክር የሚለው ፉክክር የሚለውን ትርጉም ብዙ ቦታ ሳየው ፈልጌ ሳየው በፉክክር መንፈስ እሱ ያደረገውን እኛ ሳናደርግም እነሱ የቻሉትን እኛ ሳንችልም ከሚል መንፈስ የተነሱ አሉ። አንዳንዶች ደግሞ በበጎ ሕሊና በበጎ ፈቃደኝነት ተነስተው ያደረጉ አሉ። ሌሎቹና በጣም best የሆነው ደግሞ በፍቅር ተነሳስተው ወንጌልን የሰበኩ አሉ። በጣም best ኡ በፍቅር ነው። እስኪ እነዚህን የተወሰነ እናያቸው። አንዳንዶች ከቅናት የተነሳ፣ ቅናት ማለት በሽታ ነው ታውቃላችሁ። ቅናት ከፍተኛ በአእምሮ ስርዓት ውስጥ ያለ disorder ችግር ነው። እንደዚህ ምናምን ከቅናት የተነሳ ይሰብካሉ። ቅናት ማለት ራሳቸው ማድረግ የማይችሉትን ነገር ሌላው ሲያደርግ ሲያዩ የሚበግኑ ናቸው፣ የሚናደዱ ናቸው፣ የሚቆጩ ናቸው። ከዛ እኛም ማድረግ እንችላለን ብለው ባላቸው አቅም ልክ እንደ ጳውሎስ ወጥተው ወንጌል እንሰብካለን አሉ። ምክንያታቸው ግን ሲፈተሽ ቅናት ነው። ቅናት እነሱ ቢሆኑ ቢያደርጉት ደስ የሚላቸው፣ እነሱ ቢሆኑ ቢሰሩት ደስ የሚላቸው፣ እነሱ ቢሆኑት ቢያከናውኑ ደስ የሚላቸውን ሌላ ሰው ሲያከናውን ሲያዩ ይበግናሉ። ሌላ ሰው ሲያደርግ ሲያዩ ይናደዳሉ። ግን እኮ ሊሆን የሚገባው የቅናት የክፉ መንፈስ ባይሆን ኖሮ ሊሆን የሚገባው እነሱ ሊያረጉ የሚፈልጉትን ነገር ሊያረጉ የሚሹትን ነገር ሌላ ሰው ሲያረግ ሲያዩ አብረውት ሊቆሙ ነበር የሚገባቸው። Support ሊያረጉት ነበር የሚገባቸው። እኛም እንችላለን ሊሉ ነበር የሚገባቸው። ግን ብዙ ሰዎች በቅናት መንፈስ ውስጥ ስለነበሩ በቅናት ወንጌል ሊያገልግሉ ወጡ። ጳውሎስ ሲያደርግ ያዩትን ነገር እኛ እናደርጋለን፣ ራሳቸው ሊያደርጉት ይፈልጉት ነበር። ጳውሎስ ያመጣውን influence እስከ ታላላቅ ነገስታት ድረስ ሲነቀንቅ ሲያዩት ቅናት ገባባቸው። አየህ፣ ቅናት በአእምሮ ውስጥ ያለ disorder በሽታ ነው፣ በሽታ ነው። አንዳንዶች በቅናት ወጡ አደባባይ። ጳውሎስ የሚያደርገውን ነገር እኛ ብናደርገው እንችላለን፣ እኛ ብናደርገው እንችላለን። እሱ ያደረገውን ነገር ከዚህ የተነሳ ጳውሎስን ይጠሉታል፣ ይጸየፉታል፣ ይናደዱበታል። ከዛ ጳውሎስ ከስር ይናገራል፣ በእስራቴ ላይ ሌላ እስራት ለመጨመር። አያችሁ፣ እነዚህ የቅናት spirit ያለባቸው ሰዎች በጳውሎስ አገልግሎት መልካም ነገር ሲያደርግ አይተው ያንን መልካም ነገር ከማጎልበት ከማውጣት ወደ አደባባይ እንዲወጣ ከማድረግ ይልቅ እሱ ሊጎዱ ባለ አካሄድ ውስጥ ነው አደባባይ የወጡት። ሁለተኛው ደግሞ ከክርክር፣ ክርክር የሚለውን ፉክክር የሚለውን ትክክለኛ ትርጉም ፈልጌ አግኝቻለሁ። አንድ የግሪክ የ Bible ትርጉም ላይ ክርክርን ፉክክር ነው የሚለው። በፉክክር መንፈስ ማን ያደረገውን ማን ከማን ያንሳል፣ እኔም እችላለሁ፣ ይሄኛው ይሻላል፣ ይሄኛው ትንሽ ከአእምሮ disorder ትንሽ ወረድ ያለ ነው ይሻላል ትንሽ። በፉክክር መንፈስ እኔም እችላለሁ፣ እኔም አደርጋለሁ፣ እኔም አያቅተኝም በሚል መነሳሳት ወደ አደባባይ ወጥተዋል። አሁን ወደ አደባባይ ወንጌል ለመስበክ ምክንያታቸው የተለያየ ሆኖ አደባባይ ይወጡ አሉ። ሶስተኛዎቹ ደግሞ በበጎ ፈቃደኝነት፣ በጎ ዘማች እንደሚባለው በበጎ ፈቃደኝነትም ወንጌል ለመስበክ አደባባይ ይወጡ አሉ። እነዚህ ደግሞ በራሱ ክፋት አይደለም፣ ግን perfect አይደለም። በጎ ዘማችነት በዛ ሰዓት ያለ የስሜት መነሳሳት ሲሆን ክፋት የለውም። እንደነዛ ቅናት አይደለም፣ ወይም ክርክር ወይንም ፉክክር አይደለም። በጎ ፈቃድ፣ በቃ ለጌታዬ እኔም አደርጋለሁ፣ ለጌታዬ እኔም እሰራለሁ፣ ብታሰር እንኳን ችግር የለውም የሚል በጎ ፈቃደኝነት። እነዚህ ጋር wrong disorder mind የለም፣ ግን በጎ ነው። አራተኛዎቹ ላይ ግን በፍቅር ይሰብካሉ ይላል። እኔና እናንተ ጋር ወይም እንደ አንድ ክርስቲያን የምናደርገውን የወንጌል አገልግሎት የምናደርግበት reason ፍቅር ብቻ መሆን አለበት። እኔ ሁሌ የምናገርበት ርዕስ ነው። በክርስትና ሕይወታችሁ የምታደርጉትን ነገር ሁሉ የምታደርጉት ምክንያታችሁ ፍቅር ካልሆነ በእግዚአብሔር ዘንድ ተቀባይነት የለውም። ከድርጊት አንጻር አራቱም አይነት የስብከት አይነቶች አደባባይ ያስወጥቷል። በቅናት ይወጡ አሉ፣ በፉክክር ይወጡ አሉ፣ በበጎ ፈቃደኝነት ይወጡ አሉ። ከዛ ግን በፍቅር ይወጡ አሉ። ስለዚህ በፍቅር ነገር ማድረግ በጣም መልካም ነው። የምታደርጉትን ነገር በሙሉ በፍቅር አድርጉት። አገልግሎታችን በፍቅር አድርጉት። ወንጌል መስበክን በፍቅር አድርጉት። ማስተማርን በፍቅር አድርጉት። Reason ኣችሁ ፍቅር ይሁን፣ ገንዘብ አይሁን።
ትምክህት አይሁን ወይም ዝና አይሁን፣ ምክንያታችሁ ፍቅር እና በፍቅር ተነሳስተው ይሰብካሉ። እነዚህ ወንጌልን መመከቻ ለማድረግ እንደተሾምኩ አውቀው በፍቅር ይሰብካሉ። ወንጌል መመከቻ ደስታዬ፣ መመከቻ የሚለውን ቃል በቃ defense ማድረግበት ምኮራበት እሱን ስላወቁ በፍቅር ተነሳስተው ወንጌልን ወጥተዋል። እነዚያ ግን ከዛ በፊት የጠቀስኳቸው ከበጎ ፈቃደኝነት ውጭ ያሉት ሁለቱ ከቅናትና ከክርክር መንፈስ የወጡ ሰዎች ግን ይሄ purpose ኣቸው የመጀመሪያው በፍቅር የወጡት ወንጌልን መመከቻ፣ ይሄ አንዳንዴ ለእውነት የምትሟገቱት አለ አይደል? በቃ እነዚህ ሰዎች ለወንጌል ተሟግተው ነው አደባባይ የወጡት። ፍቅራቸው ሙግትን ለማድረግ ነው። እነዛ ግን ቅናትና ፉክክር ላይ ያሉ ሰዎች ግን እነዚያ ግን በእስራቴ ላይ መከራን ሊያመጡብኝ መስሏቸው ለወገናቸው የሚጠቅም ፈልገው በቅን ልብ ሳይሆን ስለ ክርስቶስ ያወራሉ። ለወገናቸው የሚመቸውን ደስ የሚላቸውን ወገናቸው ቢሰማ ደስ የሚለውን ነገር ፈልገው ሳብሳብ አድርገው ያወራሉ። ለምን? ምክንያታቸው እስራት ሊያመጡብኝ መስሏቸው፣ መከራ ሊያመጡብኝ መስሏቸው፣ እኔ የበለጠ የምጎዳ መስሏቸው ለወገናቸው የሚጠቅመውን ፈልገው ወንጌልን አይደለም። ወንጌል ለወገን የሚጠቅም ተፈልጎ አይሰበክም። ለብሔር ተፈልጎ ለብሔርህ የሚደግፈውን ተፈልጎ አይሰበክም። ለ doctrine ህ ተፈልጎ doctrine ህን የሚጠቅም ተፈልጎ አይሰበክም። ሐዋርያ ጳውሎስ ብዙ አገልጋዮች አብረውታሉ። ስለ ጢሞቴዎስ ሲናገር ብዙዎች የራሳቸውን ይፈልጋሉ፣ ጢሞቴዎስ ግን የጌታን ይፈልጋል። አየህ፣ ጢሞቴዎስ የሚያገለግልበት የልብ status ለጌታ ነው። ስለዚህ ለጌታ ያገለግላል። ስለዚህ እነዛ ሰዎች በቅናትና በፉክክር አደባባይ ወጥተው የምስራቹን ቃል ሳይሆን ለወገናቸው የሚጠቅመውን ፈልገው የሰበኩ ሰዎች የተሰወረ purpose ኣቸው እኔ ላይ እስራት ያመጡብኝ መስሏቸው፣ እኔ ላይ መከራ የሚያመጡብኝ መስሏቸው፣ ግን እግዚአብሔር ወዴት እንደገለበጠው ተመልከቱ። በእስራቴ ላይ መከራ ሊያመጡብኝ መስሏቸው ለወገናቸው የሚጠቅመውን ፈልገው በቅን ልብ ሳይሆን ስለ ክርስቶስ ያወራሉ። ምን አለ አሁን ጳውሎስ positive thinker ስለሆነ በዛ ውስጥ የጌታን ስራና purpose ስላየ ምን አለ ያወራሉ። ምን አለ ቢሆንም በሁሉ ጎዳና በማመካቸት ቢሆን ወይም በቅንነት ቢሆን ክርስቶስ ይሰበካል። ስለዚህ ደስ ይለኛል። ስለዚህ ምንም ምክንያት አድርገው ቢሆኑም በቅን ልብ ወጥተው ቢሰብኩም በፍቅር ወጥተው ቢሰብኩም በሁሉ አቅጣጫ ግን ክርስቶስ ይሰበካል። ምንም አሉ ምንም ኢየሱስ ማለታቸው አይቀርም እና በዛ ደስ ብሎኛል። ጳውሎስ በ negative purpose እንኳን ወጥተው ሊሰብኩ ቢፈልጉ ሊያወሩ ቢፈልጉ ለወገናቸው የሚጠቅመው ፈልገው ቢሰብኩም እንኳን ቢናገሩም እንኳን ግን በቃ የጌታን ስም ይዞ ወጥተዋል። የኢየሱስን ስም ይዘው ወጥተዋል። በዛ ምን ብሎኛል? ደስ ብሎኛል። ወደፊትም ደግሞ ደስ ይለኛል። ይህም በጸሎታችሁና በኢየሱስ ክርስቶስ መንፈስ መሰጠት ለመዳኔ እንዲሆንልኝ አውቃለሁ። ይህ ናፍቆቴ ተስፋዬም ነውና። ተመልከቱ፣ ወደፊትም ደስ ይለኛል። የጌታ ቃል ሲሰበክ ለወደፊቱም ደስ ይለኛል። የምስራቹ ቃል አደባባይ ወጥቶ ሲነገር ለወደፊቱም በጣም ደስተኛ ነኝ አለና ቀጥሎ እንደዚህ ነው። ይህ በጸሎታችሁ በኢየሱስ ክርስቶስ መንፈስ መሰጠት ለመዳኔ እንዲሆንልኝ አውቃለሁ። ለመዳኔ፣ ይህ ለመዳን የሚለው የዘላለምን ሕይወት ላገኝበት አይደለም። በቃ ወንጌሌ የሰበኩት ወንጌል የሰበኩት የምስራች ቃል ለመዳኔ በቃ ውጤቱ እንዲመጣ ለፈለግኩት ነገር ስለዋለ በጣም ደስ ብሎኛል። ለመዳኔ እንዲሆንልኝ ያውቃሉ። ይህ ናፍቆቴ ተስፋዬም ነውና፣ ይህ ናፍቆቴ ተስፋዬ ነውና በአንድ ነገር እንኳን አላፍርም። በአንድ ነገር እንኳን አላፍርም። ይህ ወንጌልን በመስበክ ከዛ በመታሰሬ በመንገላታቴ፣ በሚደርስብኝ ነገር በአንድ ነገር እንኳን ምን አልልም፣ አላፍርም። ነገር ግን በሕይወት ብኖር ወይም ብሞት ክርስቶስን በግልጥነት ሁሉ እንደ ወትሮ አሁንም ደግሞ በሥጋዬ ይከብራል። ስለዚህ እኔ ብኖር ብሞትም በሥጋዬ ኢየሱስ ይከብራል። ለእኔ ሕይወት ክርስቶስ ነው፣ ሞት ደግሞ ጥቅም ነውና። ሐዋርያ ጳውሎስ ለእኔ ሕይወቴ ክርስቶስ ነው፣ ሞት ደግሞ ጥቅሜ ነው። ተጠቃልዬ ወደሱ የሚሄድበት ስርዓትና መንገድ ነው። ስለዚህ ለእኔ የምስራቹን ወንጌል ለማገልገል ባለኝ ቁርጥ አቋም የሚሆንብኝ ምንም ነገር መከፋት አያመጣብኝም። ደስታዬ ነው፣ ኩራቴ ነው። ለእኔ ሕይወት ደግሞ ለእኔ ሕይወት ክርስቶስ ነው። ስለዚህ ሕይወት የሆነው ክርስቶስ ስኖርም እሱ ይገለጥብኛል፣ ብሞት ደግሞ ጥቅሜ ነው። አብሬው ለዘላለም ከእሱ ጋር እኖራለሁ። አየህ፣ ለእኔ ሕይወት ሀብት አይደለም፣ ሕይወት ክብር አይደለም። ዛሬ ብዙዎቻችሁ እስኪ ራሳችሁን ጠይቁ። ለእናንተ ሕይወት ምንድን ነው? ለእናንተ ሕይወት ምንድን ነው? ጳውሎስ ለእኔ ክርስቶስ ሕይወቴ ነው ይላል። ለእኔ ሕይወት ክርስቶስ ነው፣ ሞት ጥቅም ነው። ነገር ግን በሥጋ መኖር ለእኔ የሥጋ ፍሬ ቢሆንልኝ እንድመርጥ አላስታውቅም። ምን እንደምመርጥ አላስታውቅም። በእነዚህ በሁለት እጨነቃለሁ። ልሄድ ከክርስቶስ ጋር ልኖር እናፍቃለሁ፣ ከሁሉ ይልቅ እጅግ የሚሻል ነውና። ነገር ግን በሥጋ መኖሬ ስለ እናንተ እጅግ የሚያስፈልግ ነውና። አሁን ሐዋርያ ጳውሎስ አንድ ውሳኔ በቁርጠኝነት ለመወሰን አልቻልኩም። ሁለት ሐሳብ የሆንኩበት ጉዳይ አለ። ብሄድ ከክርስቶስ ጋር አብሬ እሆናለሁ፣ እዚህ ብቀር ደግሞ ለእናንተ ፍሬ ነው፣ ለእናንተ ጥቅም ነው። እናንተን ለማገልገል የእግዚአብሔርን እውነት ያለምንም መሸቃቀጥ ለእናንተ ለማስተላለፍ እድሉን በማግኘቴ ይሄ ደግሞ ለእናንተ ፍሬ ነው። ግን የትኛውን እንደምመርጥ አላስታውቅም። የትኛውን እንደምመርጥ ግን አልገባኝም። ብሄድ ይሻላል፣ ከክርስቶስ ጋር አብሬ እሆናለሁ፣ ብቆይ ለእናንተ ጥቅም ነው። አየህ፣ ሞትን ሐዋርያ ጳውሎስ እየፈራው እየተንቀጠቀጠ እየጮኸ በሲቃ አይደለም ምን ልምረጥ፣ ልሙት ልሂድ ወይስ ልቆይ እያለ ነው። እንደዚህ አይነት እውነት በኢየሱስ ስም ይብራላችሁ። ከሁሉ ይልቅ የሚሻል ነውና፣ ነገር ግን በሥጋ መኖሬ ስለ እናንተ እጅግ የሚያስፈልግ ነው። በሥጋ ብኖር ግን እናንተን ይጠቅማል፣ እናንተን ያስፈልጋል። ዛሬ ጸልያለሁ። በሥጋ መኖራችሁ ለቤተ ክርስቲያን ጥቅም እንዲሆን ጸልያለሁ። ለሰዎች ጥቅም እንዲሆን ጸልያለሁ። ለአገልግሎት ጥቅም እንዲሆን ጸልያለሁ። ይህንም ተረድቼ በእናንተ ዘንድ እንደገና ስለመሆኔ በእኔ መመካታችሁ በክርስቶስ ኢየሱስ ይበዛ ዘንድ በእምነታችሁ ታድጉ ዘንድ ታድጉና ደስ ይላችሁ ዘንድ እንድኖር ከሁላችሁ ጋር እንድቆይ አውቃለሁ። ከሁላችሁ ጋር እንድኖር ከዛ ደግሞ እንድቆይ ይህንን አውቃለሁ። በክርስቶስ ኢየሱስ ይበዛላችሁ ዘንድ በእኔ መመካታችሁ በክርስቶስ ኢየሱስ ይበዛላችሁ ዘንድ ታድጉና ደስ ይላችሁ ዘንድ በእምነት ታድጉ ዘንድ። እምነት አደገ የሚባለው ደስታ ማፍራት ሲጀምር ነው። አንድ ሰው በእምነቱ ፍሬ አፈራ ሲባል ከሚያፈራው ፍሬ አንዱ ደስታ ነው። ለዚህ ነው ጳውሎስ ለዚህ ለፊልጵስዩስ ቤተክርስቲያን ሕዝቦች ከሚመኝላቸው፣ ከሚጸልይላቸው፣ ለማየት ከሚናፍቀው ነገር አንዱ ደስታ ነው። ደስ ይበላችሁ፣ ደግሜ እላችኋለሁ ደስ ይበላችሁ እያለ የጌታን ደስታ በእነሱ ላይ በብዛት ሲጠራ ታያላችሁ። ስለዚህ በእምነታችሁ ደስ እንዲላችሁ እያለ ሐዋርያው ጳውሎስ ለነሱ ያለውን ጥልቅ ፍቅር ያሳያቸዋል። ይሁን እንጂ መጥቼ ባያችሁ ወይም ብርቅ በአንድ ልብ ስለ ወንጌል ሃይማኖት አብራችሁ እየተጋደላችሁ፣ አሁን ብኖርም ብርቅም ስለ ወንጌል አብራችሁ እየተጋደላችሁ፣ ስለ ወንጌል እየተጋደላችሁ በአንድ መንፈስ እንድትቆሙ ስለ ኑሯችሁ እሰማ ዘንድ ለክርስቶስ ወንጌል እንደሚገባ ኑሩ። አሁን በአንድ መንፈስ ስለዚህ ወንጌል እየተጋደላችሁ ጠበቃ ቆማችሁ ተሟጋች ሆናችሁ እየቀጠላችኋልና በምልልሳችሁ ደግሞ በኑሯችሁ ስለ ኑሯችሁ ምን አለ? ስለ ኑሯችሁ እሰማ ዘንድ እንድትቆሙ ስለ ኑሯችሁ በአንድ መንፈስ እንድትቆሙ ስለ ኑሯችሁ እሰማ ዘንድ ለክርስቶስ ወንጌል እንደሚገባ ኑሩ። ለክርስቶስ ወንጌል ደግሞ እንደሚገባ የሚመጥን የኑሮ ስታንዳርድ ይኖራችሁ። የማይገባ character አትግለጡ። ለክርስቶስ ወንጌል እንደሚገባ የሚመጥን የ life standard ይኑራችሁ እያለ ምልልሳቸው በክርስቶስ የሚያፈራውን ፍሬ እንዲበዛላቸው በመመኘት ባለ እውነት ውስጥ ሲያገለግላቸው እናያለን። በአንድ ነገር እንኳን በተቃዋሚዎች አትደንግጡ። አሁን እናንተን ወንጌል ለመስራት ወንጌል ለማገልገል የምስራቹን ቃል ወደ አደባባይ ይዛችሁ ለመውጣት ባለ እውነት ውስጥ በአንድ እንኳን አንዲት ሰኮንድ እንኳን በተቃዋሚዎቻችሁ እንዳትደነግጡ። ተቃዋሚዎቻችሁ ምን ሊያመለክቱ እንዳለ ስሙ ብሎ ሲነግረን እንዲህ ይህ ለእነርሱ የጥፋት ለሚቃወሟችሁ ሰዎች ጥፋት ውስጥ መሆናቸው ማስታወቂያ ነው። በቀላል እኮ የምስራቹን ቃል ስታገለግል የሚቃወሙ ሰዎች በጥፋት ውስጥ መኖራቸው ማስታወቂያ ነው። የቀይ ምልክት። አንድ ሰው ሐኪም ቤት ሲሄድ ያለበት የበሽታ ምልክት የሚያሳይ color አለ። ልክ እንደዚህ ምልክቱ ነው አለ። ለነሱ የጥፋት ምልክት ነው። ለእናንተስ? ይህ ለእነርሱ የጥፋት ለእናንተ ግን የመዳን ምልክት ነው። የመዳናችሁ ምልክት ነው። የመጽደቃችሁ ምልክት ነው። እውነት ውስጥ መሆናችሁ ምልክት ነው። ስለዚህ የምስራቹን ቃል ይዛችሁ በአደባባይ ስትወጡ ስትመሰክሩላቸው፣ ሲቃወማችሁ እነሱ የጥፋት ምልክት ነው። በጥፋት ውስጥ እንዳሉ፣ ባለመዳን ውስጥ እንዳሉ፣ በጨለማ ግዛት ውስጥ እንዳሉ ምልክት ነው። ለእናንተ ደግሞ የመዳን ምልክት ነው። ይህም ከእግዚአብሔር ነው። ይሄ ደግሞ የሆነው ከእግዚአብሔር ነው። ስለዚህ እውነትን ይዛችሁ ውጡ። ተቃውሞ ቢበዛባችሁ እናንተ የመዳናችሁ የሚያድን ወንጌል እውነትን መያዛችሁ ማረጋገጫው ነው። ይህ ስለ ክርስቶስ ተሰጥቷችኋልና። ተቃውሞውም እንደገና ለመዳን የሚሆነውን መልካሙን ውጤትም በክርስቶስ ተሰጥቷችኋል። በክርስቶስ የተሰጣችሁ አንድ ነገር ብቻ አይደለም። መከራ መቀበልም፣ መናቅም፣ መሰደብም፣ መጠላትም፣ መገፋትም፣ መክበርም አብሮ ተሰጥቷችኋል። ከእግዚአብሔር ነው። ይህ ስለ ክርስቶስ ተሰጥቷችኋል። ስለ እርሱ መከራ ደግሞ ልትቀበሉ እንጂ በእርሱ ልታምኑ ብቻ አይደለም፣ ስለ እሱ መከራንም ልትቀበሉ እንጂ። አያችሁ፣ በወንጌል እውነት ውስጥ ራሳችሁን ስታገኙ ሁለት side ነው ያለው። ስለ ያዛችሁት እውነት መከራ ልትቀበሉ፣ challenge ልትቀበሉ፣ ተቃውሞም ልትቀበሉ እንጂ መዳን ብቻ ልትቀበሉ አይደለም። እና እኔ የጌታ ልጅ ነኝ፣ ማንም ሊነካኝ አይገባም፣ እኔ የጌታ ልጅ ነኝ፣ ማንም እንዲህ ሊለኝ አይገባም ብላችሁ ለራሳችሁ የሆነ ገደብ ያስቀመጣችሁ ሰዎች እውነተኛ የመንፈስ reality ውስጥ ስለሌላችሁ ራሳችሁን ልትከላከሉ ታስባላችሁ። በወንጌል ግን የተሰጣችሁ አንዱ ምስጢር መከራም ልትቀበሉ ነው። ስለዚህ መከራ መቀበል የወንጌል አንዱ ምልክት ነው። በእኔ ያያችሁት አሁንም በእኔ እንዳለ የምትሰሙት ያው መጋደል ደርሶባችኋል። በእኔ ያያችሁት እስር ቤት መግባቴንም የሰማችሁት ያው መጋደል እናንተም ጋር ደርሶባችኋል። ስለዚህ በወንጌል ልታምኑ ብቻ ሳይሆን ልትከብሩ ብቻ ሳይሆን መከራንም ልትቀበሉ በዚህ ወንጌል ውስጥ ተሰጥቷችኋል እያለ ሐዋርያ ጳውሎስ በሚገርም መረዳት ወንጌል በመስበክ ውስጥ ያለውን ደስታ፣ ወንጌል በመስበክ ውስጥ ያለውን መከራ፣ ወንጌል ሲሰብክ ደግሞ አንዳንዶች በቅናት ተነሳስተው ወንጌል እኛም እንሰብካለን ብለው በሐዋርያ ጳውሎስ የተገለጠውን ነገር በራሳቸው ሊያዩት ፈልገው ወጥተው የወጡ ቅናተኞች ወንጌል ሰብከዋል። በክርክር በፉክክር መንፈስ እሱ ያደረገውን እኛም እናደርጋለን ብለው ወጥተው ወንጌልን ሰብከዋል። አንዳንዶች ደግሞ በበጎ ፈቃድ፣ አንዳንዶች ደግሞ በፍቅር በክርስቶስ በተደረገው ቤዛ ውስጥ በተደረገው ድንቅ ፍቅር ውስጥ ሆነው ደግሞ ወንጌልን ሰብከዋል። ስለዚህ ወንጌልን በመስበክ መንገድ ውስጥ መክበር ብቻ ሳይሆን መከራ መቀበልም አለ። ከጌታ የተቀበላችሁት መዳናችሁን ብቻ ሳይሆን Challenge መቀበልን መከራ መቀበልንም አንድ ላይ ተቀብላችኋል። እኔ ዛሬ ስለ እናንተ ስጽፍላችሁ እስር ቤት ውስጥ ሆኜ ነው። እኔ የተቀበልኩትን ነገር እናንተም ትቀበላላችሁ። ስለዚህ ሐዋርያ ጳውሎስ በዚህም በኩል በመልካምም ይሁን በክፉ፣ በቅናትም ይሁን በክርክር፣ በበጎ ልብ ይሁን በፍቅር፣ ብቻ በአንድም ይሁን በሌላ ወንጌልን ለመስበክ ኢየሱስ ብሎ ለመጮህ ሰዎች መነሳሳት ስለተፈጠረባቸው በዛ ደስ ይለኛል። ሐዋርያ ጳውሎስ የመጣበትን challenge፣ እስራትና መከራ ያመጣውን መልኮ በጎ positive side ኡን በማየት ራሱንም በፊልጵስዩስ ቤተክርስቲያን ውስጥ ያሉትንም ሰዎች ለማነሳሳት ሲጠቀምበት እናያለን። በሚቀጥለው ምዕራፋችን ክፍል 3 ላይ የምናየው ምዕራፍ 2ን እናያለን። በክርስቶስ አንዳች ምክር ቢሆን እያለ ይሄ ደግሞ በክርስቶስ ውስጥ ያለውን ድንቅ ባህሪ እነሱ ጋር መገኘት እንዲችል የሚመክርበት ድንቅ የመጽሐፍ ቅዱስ ክፍል ነው። እሱን አሁን አልነካውም፣ የሚቀጥለው ላይ አስተምራለሁ። ዘመናችሁ የተባረከ ይሁን። ፓስተር ይስሐቅ ከንጹሕ ቃል ዓለም አቀፍ የጸጋ ቤተ ክርስቲያን የቃሉ ባላደራ። የፊልጵስዩስን መልእክት ጀምረናል፣ እንጨርሳለን። ጌታ መንፈስ ቅዱስ ይረዳናል። በጣም ወዳችኋለሁ። ሻሎም።